ብዙዎቻችን ከሰዓት አካባቢ ላይ ከፍተኛ ድካም ውስጥ እንገባለን። ከሰዓት አካባቢ ላይ ከፍተኛ ድካም ውስጥ እንድንገባ የሚያደርጉን ደግሞ 10 ምክንያቶች አሉ። እነሱን እንመለከታለን። አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ like፣ comment፣ subscribe በማድረግ ቻናሉን ተቀላቀሉ። ወደ ምክንያቶቹ እንምጣ። የመጀመሪያው ምንድነው? Circadian rhythm የምንለው ነገር አለ። ይሄ ምንድነው? Internal clock ይባላል ወይም ውስጣዊ ሰዓታችን ነው። ይህም ለምንድነው የሚጠቅመን? ስንተኛና ስንነቃ ያለውን cycle ወይም ውህደት የሚጠቁመን ነው። ሰውነታችን ውስጥ ያለውን temperature ወይም core body temperature የምንለውን የሚመለከትልን ነው። ሌላኛው alert እንድንሆን ወይም እንድንነቃ የሚያደርገን ነው። ሌላኛው ነገር ደግሞ ሆርሞን እንዲመረትም ያደርጋል። ይሄ circadian rhythm ኣችን ማለት ነው። Circadian rhythm ኣችን ከሰዓት አካባቢ ላይ ከ7 እስከ 9 ሰዓት ባለው ምን ይሆናል? እየተረጋጋ ይመጣል። ነገር ግን circadian rhythm ኣችን ጠዋት አካባቢ ላይ ምን ይሆናል? ንቁ ነው የሚሆነው። ያ ንቁ በመሆናችን ምክንያት ስራዎቻችንን በስርዓቱ እንድንሰራ ያደርገናል። ነገር ግን ከሰዓት አካባቢ ላይ ምን ብያችኋለሁ? ዝግ ያለ ይሆናል ወይም ረጋ ያለ ይሆናል። ረጋ በሚልበት ሰዓት ላይ ደግሞ የሚመረት ሆርሞን አለ። ይሄ ሆርሞን መጠኑ ይቀንሳል። ማነው? Cortisol የሚባለው። Cortisol የምንለው ሆርሞን ጠዋት አካባቢ ላይ በጣም ነው የሚመረተው። ይሄም የውጥረት ሆርሞን ነው የምንለው cortisol ን ማለት ነው። ስለዚህ በጣም በሚመረትበት ሰዓት ላይ ጠዋት አካባቢ ላይ ንቁ ነው የምንሆነው ውጥረት ስላለ ማለት። ከሰዓት አካባቢ ላይ ይሄ ሆርሞን እያነሰ ስለሚመጣ፣ መጠኑ እየቀነሰ ስለሚመጣ ምን ይፈጥራል ማለት ነው? ሰውነታችን ዘና እንዲል ያደርጋል። ዘና ሲል ደግሞ ምንድነው ሰውነታችን የሚያስበው? መተኛትን ነው የሚያስበው ማለት ነው። ሌላኛው ከ9 ሰዓት እስከ 11 ሰዓት ባለው ደግሞ ይሄ circadian rhythm ኣችን ምን ይሆናል? Alert ይሆናል ወይም active ይሆናል። በዚህን ሰዓት የፈለግነውን ስራ መስራት እንችላለን። ከድባቴያችንም ወይም ከድካማችን እንነቃለን ማለት። ሌላ በ circadian rhythm ኣችን አማካኝነት ምን ይፈጠራል? Internal temperature ኣችን ወይም core temperature የምንለው ወይም ሙቀታችን፣ የውስጡ ሙቀት ምን ይሆናል? ዝቅ እያለ ይመጣል። በዚህ ሰዓት አእምሯችን እንደሚያስበው መረጋጋት እንዳለበትና ማረፍ እንዳለበት ነው የሚሰማው። ለዚህም ምን ይከሰታል ማለት ነው? ድካም እንዲከሰት ያረጋል ማለት ነው። ሁለተኛው ምክንያት ምንድን ነው? ምግብ ከበላን በኋላ ከፍተኛ የሆነ ድካም ይከሰታል። ይህም ለምንድን ነው? ከፍተኛ መጠን ያለው ምግብ ምሳ ሰዓት ላይ በምንመገብበት ሰዓት ላይ የደም ዝውውር ወደ አንጀታችን ነው የሚሄደው። ወደ አእምሯችን የሚሄደው የደም መጠን ደግሞ ምን ይሆናል? እየቀነሰ ይመጣል። ስለዚህ ሙሉ ለሙሉ የደም ዝውውራችን ምግብ ለመፍጨት በሚውልበት ሰዓት ላይ ወደ አእምሯችን የሚሄደው የደም መጠን ደግሞ እየቀነሰ ሲመጣ ምን ይከሰታል ማለት ነው? ከፍተኛ የሆነ ድካም ይከሰታል ማለት ነው። ሶስተኛው ከሰዓት ድካምን የሚያስከትለው ነገር ምንድን ነው? በቂ እንቅልፍ አለመተኛት ነው። ማታ ላይ በቂ እንቅልፍ ካልተኛችሁ ጠዋት አካባቢ ላይ energy ይኖራችኋል፣ አቅም ይኖራችኋል ስራዎችን ለመስራት። ነገር ግን ከሰዓት አካባቢ ላይ ምን ይከሰታል? የኃይል እጥረት ይኖራል። ኃይል እጥረት ደግሞ ምን እንዲከሰት ያደርጋል? ከፍተኛ የሆነ ድካም እንዲከሰት ያደርጋል ማለት ነው። ይሄም ሌላኛው ምክንያት ነው። አራተኛው ምክንያት ምንድን ነው? በቂ ውሃ አለመጠጣት ነው፣ ወይም በቂ ፈሳሽ ሰውነታችን ውስጥ አለመኖር ነው። በቂ ፈሳሽ ሰውነታችን ውስጥ በማይኖርበት ሰዓት ላይ ሰውነታችን ምን እየሆነ ይመጣል? እየደከመ ይመጣል። Energy እያጣ ይመጣል። እንደምናውቀው ሰውነታችን 70% ኡ ምንድን ነው? ውሃ ነው ወይም ፈሳሽ ነገር ነው። ስለዚህ ሰውነታችን የውሃ እጥረት ሊከሰትበት አይገባም። ከተከሰተበት ደግሞ ከፍተኛ የሆነ ድካም ይከሰታል ማለት ነው። አንዳንድ ሰዎች ምን ያደርጋሉ? ውሃ ጠምቶኛል ብለው ቢራ ይጠጣሉ። ውሃ ጠምቶኛል ብለው ቡና ይጠጣሉ። ውሃ ጠምቶኛል ብለው ሻይ ይጠጣሉ። ይሄ አግባብ አይደለም። ውሃ ከጠማችሁ ውሃና ውሃ ብቻ ነው መጠጣት ያለባችሁ። ቢራ በሚጠጡበት ሰዓት ላይ በሽንት መልክ ይወገዳል ያላችሁ ፈሳሽ ማለት ነው። ቡና አብዝታችሁ በመጠጣችሁ ቁጥር ያ ፈሳሽ እየተወገደ ይመጣል። ስለዚህ ማድረግ ያለባችሁ ነገር ምንድን ነው? ውሃና ውሃ ብቻ ነው መጠጣት ያለባችሁ ማለት ነው። አምስተኛው ከከሰዓት ድካም እንዲከሰት የሚያደርገው ነገር ምንድን ነው? ያልተመጣጠነ ምግብ መመገብ ነው። ከፍተኛ መጠን ያለው የስኳር ይዘት ያላቸው ምግቦች የምትመገቡ ከሆነ፣ የፕሮቲን ይዘታቸው ዝቅተኛ የሆነ ምግቦች የምትመገቡ ከሆነ፣ የስብ መጠናቸው ደግሞ ጥሩ ያልሆኑ ምግቦች የምትመገቡ ከሆነ ምን ይከሰታል? ከፍተኛ ድካም ይከሰታል። Especially ደግሞ የስኳር ይዘታቸው ከፍተኛ የሆኑ ምግቦችን በምትመገቡበት ሰዓት ላይ እነዚህ ነጭ ሩዝ፣ ነጭ ዳቦ፣ ሌሎችንም ነጭ ፓስታ እነዚህም በምትመገቡበት ሰዓት ላይ የስኳር መጠናችሁ ወዲያው በጣም ከፍ ይላል። ከዛ ኢንሱሊን ይመረትና ኢንሱሊን የደም የስኳር መጠናችሁን ምን ያደርገዋል? ወዲያው ያረጋጋዋል። ከዛ ደግሞ ይሆናል የስኳር መጠናችሁ እየቀነሰ ይመጣል ማለት ነው። በዚህ ምክንያት ምን ይከሰታል? ከፍተኛ የሆነ ድካም ቀን ላይ እንዲከሰት ያደርጋል። ስድስተኛው ምክንያት ምንድን ነው? አለመንቀሳቀስ ነው። ለምሳሌ ሹፌር ከሆናችሁ፣ ተማሪዎች ከሆናችሁ፣ ቁጭ ብላችሁ ቢሮ ላይ ስራችሁ የምትሰሩ ሰዎች ከሆናችሁ፣ ማሽን ላይ የምትውሉ ሰዎች ከሆናችሁ ድካም ከሰዓት አካባቢ ላይ ይመጣል። እንቅልፍ እንቅልፍ ይላችኋል። ይህም ለምንድን ነው? ባለመንቀሳቀሳችሁ ምክንያት ምን ይከሰታል? የደም ዝውውር ዝግ ያለ ነው የሚሆነው፣ ወይም የደም ዝውውር በሚፈለገው መጠን ወደ የሰውነታችሁ አይሰራጭም።
ይሄ ምንን ያስከትላል ማለት ነው? ድካምን ያስከትላል። ስለዚህ ምን ማድረግ አለባችሁ? እዛው ባላችሁበት መቆም፣ ሰውነታችሁን ማሳሳብ፣ መንቀሳቀስ፣ ለ2 ለ3 ደቂቃ መንቀሳቀስ ድካምን በከፍተኛ ሁኔታ ይቀንስላችኋል። Especially ደግሞ መኪና የምትነዱ ሰዎች እዚህ ላይ ጥንቃቄ ልታደርጉ ይገባል። ምክንያቱም ብዙ ሰዎች ሹፌሩ ሲያንቀላፋ ይጮሃሉ አይደለ? ይህም ለምንድን ነው? ሹፌሩ ድካም ውስጥ ስለሚገባ ነው። ከሰዓት አካባቢ ላይ እንደዛ አይነት ድካም ስላለ ሹፌሮች በተቻላችሁ አቅም ወጥታችሁ stretch ማድረግ፣ ራሳችሁን ነቃ ማድረግም መልካም ነው ማለት ነው። ሰባተኛው ከሰዓት ላይ ድካም የሚያስከትለው ነገር ምንድን ነው? ውጥረት ነው። ከፍተኛ ውጥረት ከሰዓት ላይ ይኖራል። ይህም ለምንድን ነው? ጠዋት በስራ ተወጥራችሁ ከነበረ እና ከሰዓት አካባቢ ላይ ከፍተኛ ድካም እንዲከሰት ያደርጋል። ይህም ለምንድን ነው? ቀኑን ሙሉ ሰውነታችሁ ንቁ ሆኖ ስለዋለ ምናችሁ ይደክማል፣ ሰውነታችሁ ይደክማል፣ አእምሯችሁ ይደክማል። ይህም ደግሞ ከፍተኛ የሆነ ድካምን ያስከትላል ማለት ነው። ስምንተኛው ከሰዓት አካባቢ ላይ ድካም እንዲከሰት የሚያደርገው ነገር ምንድን ነው? ከፍተኛ መጠን ቡና የምትጠጡ ከሆነ፣ ሻይ ልክ በላይ የምትጠጡ ከሆነ፣ ኮካኮላ የምትጠጡ ከሆነ፣ ቡና ጠጥቶ ኮካ የሚጠጣ ሰው አለ፣ ጫት ቅሞ ኮካ የሚጠጣ ሰው አለ። በዚህ ሰዓት ከፍተኛ የሆነ ድካም እንዲከሰት ያደርጋል። እነዚህ ነገሮች ለተወሰነ ሰዓት ምን ያደርጋሉ? Energy መጠናችሁን ወይም የኃይል መጠናችሁን ከፍ ያደርጋሉ። ከዛ በኋላሳ የኃይል መጠናችሁ እያነሰ ይመጣል ማለት ነው። ስለዚህ ምንድን ነው ማድረግ ያለባችሁ? እነዚህን ነገሮች መጠቀም ፈልጋችሁ ከሆነ በልክ ነው መጠቀም ያለባችሁ። አብዝታችሁ መጠቀም መቻል የለባችሁም። እነዚህን ነገሮችም ስትጠቀሙ አብራችሁ ውሃ መጠጣት መቻል አለባችሁ። ውሃ ምን ስለሚያደርግ? ፈሳሽ የሚወጣውን ስለሚተካላችሁ ማለት ነው። ዘጠነኛው ድካምን የሚያስከትለው ነገር ምንድን ነው? የአየር ንብረት ለውጥ ነው። ለምሳሌ በጣም ሞቃት የሆነበት ቦታ ላይ ከፍተኛ የሆነ ድካም እንዲከሰት ያደርጋል። አንዳንዴ ደግሞ ሰዎችን አይታችሁ ከሆነ ቢሮ ውስጥ የሚሰሩ ሰዎች ምን ያደርጋሉ? ቢሮአቸውን መጋረጃውን ዘግተው ማብራት አብርተው ቁጭ ብለው የሚሰሩ ሰዎች አሉ። ቤታቸው ውስጥም ቁጭ ብለው የሚሰሩ ሰዎች እንደዛ የሚያደርጉ አሉ። Normally ምን ያስፈልገናል? ብርሃን ያስፈልገናል። ተፈጥሯዊ የሆነው ብርሃን ያስፈልገናል ለሰውነታችን እንዲነቃ፣ ነቃ እንዲል ማለት ነው። ስለዚህ እናንተ ግን ማብራትን አብርታችሁ መጋረጃ ዘግታችሁ ቀን ላይ ቁጭ የምትሉ ከሆነ ሰውነታችሁ totally እየደከመ ይመጣል። ይሄ ለምንድን ነው? በዛ ጨለማ ክፍል ውስጥ ምን ይመረታል? ሜላቶኒን የሚባለው ሆርሞን ይመረታል። ያ ሜላቶኒን የሚባለው ሆርሞን ሲመረት ደግሞ ምን ይከሰታል? እንቅልፍ እንዲከሰት ያደርጋል ማለት ነው። ስለዚህ በተቻላችሁ አቅም እንደዚ አይነት environment ውስጥ የሚሰሩ ሰዎች የተፈጥሯዊ ብርሃንን በማግኘት ነቃ ማለት አለባችሁ ማለት ነው። 10ኛው ምንድን ነው? አእምሯችን ሲደክም ነው። እንዳልኳችሁ ጠዋት ላይ በጣም በስራ ተወጥራችሁ ከዋላችሁ ምን ይሆናል? አእምሯችሁ እየደከመ ይመጣል። አእምሮ እየደከመ ሲመጣ ሙሉ ሰውነታችን እየደከመ ይመጣል ማለት ነው። ስለዚህ ምንድነው ማድረግ ያለብን? አእምሯችን እንዳይደክም በየምንሰራው ነገር መሀል ላይ እረፍት ማድረግ መቻል አለብን። ለ2 ደቂቃ ለ3 ደቂቃ ማረፍ መቻል አለብን። ይሄ especially ለተማሪዎች፣ ተማሪዎች ስታጠኑ ለ40 ደቂቃ አጥንታችሁ ከሆነ ለ5 ደቂቃ ምናምን ዝም ብላችሁ walk ማድረግ፣ መንቀሳቀስ፣ እንደዛ በማድረግ ድካማችሁን መቀነስ ትችላላችሁ ማለት ነው። እነዚህ 10 ነገሮች ምክንያቶቹ ናቸው። ከሰዓት አካባቢ ላይ ድካምን የሚያስከትሉ ምክንያቶች ናቸው። እንዴት ነው እነዚህ ነገሮች መከላከል የምትችሉት? ውሃን በስርዓት በመጠጣት፣ እንቅልፋችሁ ማታ ላይ በስርዓቱ በመተኛት፣ የምትጠቀሙትን የቡና መጠን፣ የሻይ መጠን፣ የኮካ መጠን መቀነስ፣ ሰውነታችሁን ማሳሳብ፣ መንቀሳቀስ፣ እነዚህን ነገሮች በማድረግ እና የተመጣጠነ ምግብን በመመገብ ምን ማድረግ ትችላላችሁ? ከሰዓት ላይ የሚከሰተውን ድካም በከፍተኛ ሁኔታ መቀነስ ትችላላችሁ ማለት ነው። ለዛሬ የነበረኝ ፕሮግራም ይሄን ይመስላል። ዛሬ ጥሩ መረጃ እንዳገኛችሁ ተስፋ አደርጋለሁ። ይሄ ቪዲዮ ለሌላ ሰው ይጠቅማል ብላችሁ ካሰባችሁ share አድርጉላቸው። አንተን ያበረታታሃል ብላችሁ የምታስቡ ከሆነ ደግሞ like አርጉ፣ comment አርጉ። እዚህ በኋላ ደግሞ ሊሰራላችሁ የምትፈልጉት ርዕስ ካለ comment ላይ አስቀምጡልኝ። ያንን ርዕሰ ጉዳይ በቪዲዮ መልክ ይዤላችሁ እመጣለሁ። አብራችሁኝ ስለቆያችሁ አመሰግናለሁ። ሰላም ቆዩልኝ። ሰላማችሁ ይብዛ።